እሺ፣ እንዴት ናችሁ የኪም ክሪፕቶ ቤተሰቦች? አሁን ከ Binance እንዴት ያለንን USDT ወደ ባንክ እንደምናወጣ ቪዲዮ ስራልኝ ባላችሁኝ መሰረት ላሳያችሁ፣ step by step ማለት ነው። መጀመሪያ ያላችሁ USDT ወይም ደግሞ የሸጣችሁት፣ የሆነ ነገር ሸጣችሁ ያገኛችሁት USDT ምን ላይ ነው ያለው የሚለውን ማወቅ አለባችሁ። እዚህ ጋር ብዙ option አለ። የመጀመሪያው እዚህ ጋር spot፣ sorry፣ እዚህ ጋር spot የሚል አለ ከ overview ጎን፣ funding የሚል አለ እዚህ ጋር፣ so earn፣ future፣ margin የሚባሉ አሉ። So ይሄ overview የሚባለው ሁሉንም ጠቅልሎ spot ም funding ም ላይ ያለውን ነው ሙሉ የሚያሳየው። አሁን ለምሳሌ እኔ spot ውስጥ ስገባ የሚያሳየኝ just spot ላይ ያለውን ነው። Funding ውስጥ ስገባ ደግሞ ወደ funding የገባልኝ ነው። So ሁለቱን ደምሮ ደግሞ እዚህ ጋር ያሳየኛል ማለት ነው overview ላይ። ስለዚህ አሁን ከ spot ወደ funding መላክ አለብኝ። Spot ላይ የሚኖረው ሁል ጊዜ trade እንድናረግ የሚያስችለን ነው። አሁን የፈለግኩትን ያህል ዶላር ተጠቅሜ ልግዛ ብል፣ አሁን ሙሉ እንትኑን ባስቀምጥ በ2 TON amount የሚያህል በ14 አሁን ባለኝ spot ላይ ባለኝ ዶላር መግዛት ይችላሉ። ግን ደግሞ ይሄ spot ላይ ሳይሆን funding ላይ ቢሆን ኖሮ 14 ዶላሩ ያለኝ ምንድን ነው የሚያደርገው? እዚህ ጋር ዜሮ ብሎ ነው የሚጽፈው። So ዜሮ ብሎ ነው የሚያመጣው ማለት ነው። So አሁን እኛ ያለን spot ላይ ነው USDT ው። ያው USDT by the way convert ነው የምታደርጉት። ከ5 ዶላር በታች ከሆነ የሆነ ነገር የምትሸጡት በ convert ነው መሸጥ ያለባችሁ። እዚህ buy እና sell ላይ limit አለው። ከ5 ዶላር በታች የሆነ ነገር መሻሻጥ አትችሉም፣ መግዛት መሻሻጥ አትችሉም። So wallet ላይ እንግባና እኛ አሁን ይህንን ከ spot ወደ funding እንላከው። So ወደ funding ለመላክ እዚች ጋር spot የምትለዋ ላይ እንመጣና እዚች ጋር transfer የምትላለች ክብ ማድረግላችሁ። So እሱን አንዴ እነካዋለን። ከዛ በኋላ እዚህ ጋር ከምን ወደ ምን እንደሆነ፣ from spot wallet to funding wallet እንደሆነ ያሳየናል። ስለዚህ spot wallet ላይ ስለሆነ እኔ አሁን እዚህ ጋር asset ኤን መርጣለሁ። እዚህ ጋር asset የሚለውን ነክቼ፣ እችኛ coin የምትለዋን ነክቼ እዚህ ጋር asset ኡን መርጣለሁ። የማወጣው ምንድን ነው የሚለውን then USDT የሚለውን መርጥለታለሁ። ከዛ በኋላ እዚህ ጋር amount ጻፍ ብሎ ነው የሚያስቀምጠው። እኔ ደግሞ እዚህ ጋር max የምትለዋን ነካታለሁ። ከዛ 14 ዶላሩን ከ spot ወደ funding ላክ ይለኛል። Confirm transfer እለዋለሁ። Transfer አድርጎ ሲጨርስ እንደዚህ ይላችኋል ማለት ነው። Transfer successful ይላችኋል። Then አሁን ከ spot ወጥቶ ወደ funding ገብቶልኛል ማለት ነው። So አሁን እዚህ funding ላይ የገባልኝን ነው P2P ሄጄ መሸጥ የምችለው። Funding ላይ ካልሆነ መሸጥ አልችልም። ስለዚህ P2P ላይ ለመሸጥ እዚህ ጋር trade የሚለው option ውስጥ እንገባለን። Then trade የሚለውን አንዴ ስንነካ እንደዚህ ይመጣልናል። ከላይ convert፣ spot፣ margin፣ bot፣ copy፣ buy እና P2P የሚል አለ። እዚች ጋር P2P የምትላለች። Then P2P የምትለዋ ላይ አንዴ ነካታለሁ። Then P2P ን ስነካ እንደዚህ ነው የሚያመጣልኝ። እንደዚህ የ Ethiopian trader ኦችን ያመጣልኛል። የ Ethiopian trader ኦችን ካላመጣላችሁ እዚች ጋር እችኛዋ እዚች ጋር የምትታየው ETB የምትለው USD ላይ ከሆነ የእናንተ የግድ ETB ላይ መሆን አለበት። እሱን ነክታችሁ አንዴ እዚች search button ኗ ላይ ETB ብላችሁ search ስታደርጉ የሚመጣላችሁን ነክታችሁ የግድ ETB ላይ መሆን አለበት Ethiopian trader ኦችን ለማግኘት ማለት ነው። ወደ ኢትዮጵያ ባንክ እንዲላክላችሁ ከፈለጋችሁ ብሩን። Then አሁን ይሄ buy section ኑ ነው። Then እናንተ አሁን ለመሸጥ ስለሆነ እዚህ sell የምትለዋ section ላይ ትገባላችሁ። Then sell section ውስጥ እንደዚህ ያመጣላችኋል። አሁን እኔ ያለኝ ወደ 16 ዶላር ስለሆነ 16ቱን ዝም ብለን በ100 እንኳን ብናበዛው ወደ 1600 አካባቢ ብር ነው። እና ስለዚህ ከዛ ውስጥ እኔ አሁን ቢያንስ ከ1600 በላይ limit ያላቸውን ሰዎች ነው የምመርጠው። አሁን እዚህ ጋር limit ኣቸው ከ5000 እስከ 87,000 ድረስ ይላል። ስለዚህ ይሄ ሰውዬ የ4000 ብር USDT ልንሸጥ ብንወስድ አይገዛንም ማለት ነው። ለምሳሌ እዚህ ጋር ተመልከቱ። Limit ኡ ከ10,000 እስከ 82,500 ነው እዚህኛው ማለት ነው ክብ ማድረግላችሁ። ስለዚህ አሁን ይሄ ሰውዬ ከ10,000 በታች የሆነ የሚያወጣን ነገር ሊገዛችሁ አይችልም ማለት ነው። ስለዚህ የግድ ያላችሁ USDT 10,000 እና ከዛ በላይ መሆን አለበት ማለት ነው። እሱ ጋር ልትገዙ አሁን sell ብላችሁ ብትገቡ እዚህ ጋር የምትጽፉት quantity አሁን እኔ 10 USDT ብል አይቻልም ይላል ማለት limit ኡ ከስንት ነው? ከ77.89 ጀምሮ ነው ማለት ነው የሚሸጠው ይሄ ሰውዬ። Even 90 ብለን ብንል ከዚህ ጀምሮ ይሸጣል ማለት ነው። አሁን insufficient ስለሆነ ነው። ወይ ደግሞ 89 ብትሉ እኔ ስለሌለኝ ነው። So ከዚህ ጀምሮ ነው መሸጥ የምትችሉት ማለት ነው። Limit አላቸው። ስለዚህ እዚህ እንትኑ ላይ የምታዩት እያንዳንዱ አሁን ይሄ price ኡ ነው፣ በስንት ሂሳብ እንደሚሸጥ ነው። ይሄ limit ኡ ነው። እዚህ ጋር ደግሞ available የሚለው ይሄ ሰውዬ ምን ያህል USDT አለው የሚለውን ነው የሚያሳያችሁ። ስለዚህ አሁን እኔ ወደ 16 ዶላር ስለሆነ ከ1600 ጀምሮ ነው። ስለዚህ ከ1600 ጀምሮ ያለውን check እናርግ። ነገር ተናግሬ ማለፍ የምፈልገው ምንድን ነው፣ እዚህ ጋር profile ውስጥ ገብታችሁ፣ እዚች ጋር ክብ የማደርግላችሁ ቦታ ጋር profile ውስጥ ገብታችሁ payment method ኣችሁን ምናምን ካላስገባችሁ ማስገባት ትችላላችሁ። እዚህ ጋር payment method የሚል ነገር አለ እና payment method ውስጥ ገብታችሁ የምትፈልጉትን payment add payment የሚለውን ነክታችሁ የምትፈልጉትን search አድርጋችሁ add ማድረግ ትችላላችሁ። ያላችሁን የባንክ ማለት ነው። ባንክም ካልሆነ ቴሌብርም ትችላላችሁ። እንደዚህ ሲያመጣላችሁ እናንተ አሁን የምትፈልጉትን ባንክ አሁን ቴሌብር ብል ይኸው ቴሌብር አለኝ ማለት ነው። ቴሌብርን ነክቼው መጨመር እችላለሁ ማለት ነው። አሁን እዚህ ጋር ስልክ ቁጥሩን ስትጽፉ just እንትን ትላላችሁ፣ confirm ታደርጋላችሁ ማለት ነው። ሌላም ባንክ ከፈለጋችሁ CBE ከሆነ CBE ብርም አለ፣ CBE ባንክም አለ፣ plus ደግሞ ሌሎች ባንኮችም አሉ፣ አዋሽ ባንክም አለ። ስለዚህ የፈለጋችሁትን integrate ማድረግ ትችላላችሁ። ነክታችሁ ስሙ just ፓስፖርቱ ባለበትና account ኡን በከፈታችሁበት መሆን አለበት። የባንክ account ኡ ስምና የ Binance account ኡ ስም ተመሳሳይ መሆን አለበት የግድ ማለት ነው። እሱን እንዳትረሱ። Because አብዛኞቹ trader ኦች third party ስለማይቀበሉ ማለት ነው። Then እዛ ባያችሁት መሰረት payment method ኣችሁን ካስገባችሁ በኋላ ለመሸጥ ወደ sell option ኣችሁ ትገባላችሁ። Then እዚህ ጋር አሁን የምትፈልጉት በእናንተ ልክ ሊሸጥላችሁ የሚችል ሰው ነው። ያ ማለት የእናንተን limit ሊያሟላ የሚችል ሰው ማለት ነው። እናንተ አሁን ከ1600 ጀምሮ ነው፣ ያው 16 ዶላር ከሆነ፣ ስለዚህ ከ1000 በላይ ያለ ሊገዛን የሚችል ሰው ወይ ደግሞ እኛ sell ስንል ሊገዛን የሚችል ሰው እንፈልጋለን ማለት ነው። አሁን እዚህ ጋር አንድ ሰው አግኝተናል። Then እንገባለን። እዚች ጋር sell የምትለዋን ነክተን እንገባለን። Then እዛ ጋር ልብ ብላችሁ ማየት ያለባችሁ payment method ኡ CBE ይላል እና ይሄ ሰውዬ ብር የሚያስገባላችሁ በ CBE ነው። ስለዚህ እናንተ payment method ኣችሁን ቅድም ያስገባችሁት ላይ CBE ሊኖራችሁ ይገባል ማለት ነው። So በ CBE ስለሚያስገባላችሁ then sell ብላችሁ ስትገቡ እንደዚህ ነው የሚያመጣላችሁ። እናንተ by fiat እና by crypto ብሎ ነው የሚያመጣው። By fiat ማለት በብር መጠን የምትጽፉት ነው። By crypto ደግሞ crypto ን amount ኡን የምትጽፉት ነው። ስለዚህ by crypto ብላችሁ ሙሉ crypto ኣችሁን መሸጥ ከፈለጋችሁ $1 ካላችሁ አንድ፣ $2 ካላችሁ ሁለት፣ ሙሉን ከሆነ all የሚለውን ስትነኩ all ኡን ያስገባላችኋል። Then እዚህ ጋር ከታች price ኡን በኢትዮጵያ ብር ያመጣላችኋል። Then አሁን እዚህ ክብ የማደርግላችሁ ቦታ ላይ ደግሞ payment method ኣችሁን ያስመርጣችኋል። አሁን CBE ነው ሰውየው የሚጠቀመው። ስለዚህ CBE ነው መንካት ያለብን። ግን ከዚህ በፊት add ያደረግን ከሆነ እዚሁ ጋርም add ማድረግ እንችላለን። ቅድም profile ጋር ገብተን add እንዳደረግነው እዚህ ጋርም add ማድረግ እንችላለን። የ CBE ን ማለት ነው። ሰውየው CBE ን ብቻ ስለሆነ የሚጠቀመው። ሌላ የሚጠቀምም ካለ እንደዛው ሌላውን add ታደርጋላችሁ ማለት ነው። ግን ቀድማችሁ profile ውስጥ ገብታችሁ add payment method ብላችሁ ሁሉንም ገንዘብ የምትቀበላቸውን አማራጮች ብታስገቡላቸው ጥሩ ነው። ስለዚህ እኔ አሁን CBE payment method ውስጥ ስላለ CBE ን አንዴ ነካዋለሁ። Then አሁን በ CBE ያደርግልኛል። አሁን ከዚህ በኋላ ሁሉ ነገር ጨርሰናል። ሰውየው ኦንላይን እንዳለ ለማረጋገጥ በኋላም ገብተን confirm ማድረግ እንችላለን። ካልሆነ እዛች ጋር አረንጓዴ ምልክት ስለምትበራ እናያለን። እዚህ ጋር feedback ኦች ምናምን ነገሮች አሉ። እነሱን ትተናቸው አሁን place order ብለን ወደ order ኣችን እንገባለን ማለት ነው። ሁሉን ነገር setup አድርገን እንደጨረስን ስናረጋግጥ፣ ምንሸጠውን amount እንዳስገባን እና ደግሞ payment method ኣችንን ከመረጥን በኋላ place order ብለን እንገባለን። Then አሁን እንደዚህ ይከፍትልናል። አሁን order ሰውየው ጋር ይሄዳል ማለት ነው። እንደዚህ አይነት ሰው እንዲህ ሊገዛህ መጥቷል የሚል፣ ሰውየው ኦንላይን እንዳለ ለማረጋገጥ chat የምትለዋን ነክተን እንደዚህ ያመጣልናል። ኦንላይን የምትለዋ ክብ ያረኩላችሁ መብራቱን check ታደርጋላችሁ። Then ሰውየው ኦንላይን አለ። ስለዚህ ትጽፉለታላችሁ ማለት ነው። ያው screenshot እንዲልክላችሁ ያው ስትጽፉለት እሺ ካላችሁ ወይም ደግሞ something ከጻፈላችሁ ሰውየው ኦንላይን ነው ያለው፣ እናንተ order ኣችሁን ቁጭ ብላችሁ መጠበቅ ነው ማለት ነው። እሱ ብሩን አስገብቶ transfer አድርጌያለሁ ብሎ እስከሚል ድረስ ማለት ነው። Transfer notify seller የሚል ነገር ይመጣል እሱ ጋር። ስለዚህ ያ እስኪመጣ ድረስ እናንተ ትጠብቃላችሁ። ለእሱ መጥቶለት እናንተ ጋር እስከሚያስገባላችሁ ትጠብቃላችሁ ማለት ነው። እዚህ ጋር ገንዘቡ የሚገባላችሁን ደቂቃ maximum 3 ደቂቃ ውስጥ ያስገባሉ ይላል። አሁን ይኸው ገብቶልናል። Then አሁን ሰውየው እንዳስገባልን ካረጋገጥን በኋላ፣ ያው account ኣችን ላይ ገብተን check ካረግን በኋላ፣ ብሩ መግባቱን check ካረግን በኋላ፣ ካስፈለገ ደግሞ screenshot ም ስለሚልክ screenshot ኡን አይተን ያው እዚች chat የምትለዋ ውስጥ ላይ ገብተን screenshot ኡን ማየት እንችላለን። Then ብሩን እንዳስገባ ስናረጋግጥ payment received የሚለውን ነው የምንነካው ማለት ነው፣ ክብ ያረኩላችሁ። ከዛ በፊት ግን ማረጋገጥ እንፈልጋለን ካላችሁ screenshot ኡን እንደላከላችሁ just chat ውስጥ ገብታችሁ አሁን እንዳልኳችሁ ማየት ትችላላችሁ። ይኸው ብሩን አስገብቶልኛል። ስለዚህ አሁን payment received የሚለውን ነካለው። Payment received የሚለውን ስነካ immediately ለሰውየው እኔ ጋር ያለውን asset ይልከዋል ማለት። ግን payment received የሚለውን ስትነኩ ሁለት አማራጭ ይጠይቃችኋል። አንደኛው ይሄ I do not ምናምን የሚል ነገር ነው። ሁለተኛ ደግሞ I have verified የሚል ነው። እናንተ I have verified፣ ገንዘቡን እንደተቀበልኩ verify አድርጌያለሁ የሚለውን ነው የምትነኩት። ሁለተኛ ላይ ያለውም ማለት ነው። እሱን ነክታችሁ confirm ትላላችሁ ማለት ነው። So release ያደርግላችኋል ማለት ነው ይህንን ስትነኩት።